በሶስተኛውም ይሁን በመጀመሪያ ዙር በንዴትም ይሁን በተለያዩ ምክንያቶች ሚስትህን ፈታሁሽ ብለህ ትዳርህን የበተንክ ዛሬ የማቀርበውን የቁርአን አንቀጽ ተመልከትና ትዳርህን ሰብስብ፣ ሚስትህን መልስ። ቢስሚላህ ራህማን ራሒም። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶቼ እንደምናችሁ ሰላም ናችሁ ወይ? ያው የዛሬውን ፕሮግራም እንዳቀርብ ያስገደደኝ ነገር ቢኖር በሁላችንም ቤተሰብ በእያንዳንዱ ጓዳ በዚህ በፍቺ ጉዳይ ላይ ከፍተኛ የሆነ ስህተት እየተፈጸመ ቤተሰብ እየተበተነ በማየቴ ይህ ነገር ደግሞ ምክንያቱ ምንድን ነው የሚለውን ነገር ካጠናሁ በኋላ መፍትሄውን ከቁርአን በማግኘቴ እስኪ ይህንን ያገኘሁትን ነገር ለወንድም ለእህቱ ሁሉ ለማድረስ ግዴታም ስላለብኝ ይዤው መጣሁ። ብዙ ጊዜ እንደምታውቁት ትዳር የሚበተነው አንድም በንዴት ሰዓት በሚወረወር ፈታውሽ የሚል ቃል አሊያም ደግሞ በመስፈርቶች ነው። ምሳሌ መስፈርት ሲባል እንዲህ አይነት ቤት ከሄድሽ ካሁን በኋላ ፍቺ ነሽ፣ እከሌ ጋር ስታወሪ ባይሽ ፍቺ ነሽ፣ እንደዚህ ስታደርጊ ባይሽ ፍቺ ነሽ የሚሉ ቃላቶችን ያስቀምጥና ያ ነገር ተፈጽሞ ሲያየው እንደ ፍቺ ይቆጠራል። ምናልባት እኮ ያን የተናገረው ነገር ሳያስበውም ሊሆን ይችላል። ለጊዜያዊ ንዴቱ ማብረጃም ብሎ ሊሆን ይችላል። ነገር ግን ይህንን ተመርኩዞ የሚመጣበት ሙሲባ አንዳንድ መሻይኾች ጋር ራሱ ደርሶ ፈትዋ ሲጠየቅ የተሳሳተ ፈትዋ ይሰጥና ሊሰበሰብ የሚችለው ትዳር ተበትኖ ይቀራል። በማን ምክንያት ካላችሁ ዑለሞች በሚሰጡት የተሳሳተ ፈትዋ። ምናልባት እነዚህ ዑለሞች ፈትዋውን የሰጡት ሐዲስን ተመርኩዞ ሊሆን ይችላል። ያው እንደምታውቁት ሐዲስ ሶሒህ አለው፣ ዳዒፍ አለው። ሐዲስን ተመርኩዞ ፈትዋ መስጠቱ በራሱ ከባድ ነው። አንድ ሰው 100% እርግጠኛ ሆኖ ፈትዋ መስጠት ያለበት ቁርአንን ተመርኩዞ ነው። ሐዲሱ ከቁርአን ጋር ማች ሆኖ ያገኘው ሐዲስ ካለ ችግር የለውም። ከቁርአን ጋር 100% መዋፈቃ ያለው የተስማማ ሐዲስ ካለ ልክ እንደ ቁርአን ይቆጠራል። ነገር ግን ከቁርአን ጋር የተቃረነ ሐዲስ ላይ ተመርኩዞ ፈትዋ መስጠት ግን በራሱ ዛሬም በዱንያ ትልቅ ችግር ይፈጥራል ህብረተሰቡ ዘንድ፣ ነገም በአኼራ ይሄ ዓሊም ይጠየቅበታል። እኔ ዛሬ የማቀርብላችሁ ቁርአናዊው ፈትዋ ምን ይመስላል፣ አንድ ሰው ከሚስቱ ጋር ሲፋታ በምን መስፈርት ነው መፋታት ያለበት የሚለውን ነው። ከዚህ ዛሬ ከማቀርብላችሁ ከቁርአን ሁክም ወይንም ፈትዋ ውጭ የሆነ ፍቺን የፈጸማችሁ ሰዎች ካላችሁ ፍቻችሁ ውድቅ ነው። እንኳን 3 ጊዜ አይደለም 300 ጊዜ ፈታሁሽ ብትል ተቀባይነት የለውም። ሚስትህንም መመለስ ትችላለህ፣ ትዳርህንም መቀጠል ትችላለህ። እስኪ ፈጣሪያዊ የሆነውን የአላህን ፈትዋ አንድ ሰው ከሚስቱ ጋር በሚለያይ ሰዓት በምን መልኩ ነው ብሎ ያስቀመጠውን አብረን እንመልከት። ፈጣሪያችን አላህ ባወረደው በቅዱሱ ቃሉ ላይ በሱረቱ ጠላቅ ቁጥር 2 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። አዑዙ ቢላሂ ሚነ ሸይጣን ረጂም ፈኢዛ በለግነ አጀለሁን ፈአምሲኩሁነ ቢማዕሩፍ አው ፋሪቁሁን ቢማዕሩፍ ወአሽሂዱ ዘወይ ዐድል ሚንኩም ወአቂሙ ሸሃደተ ሊላህ ዛሊኩም ዩዓዙ ቢህ። በሱረቱ ጠላቅ ቁጥር 2 ላይ እንደምትመለከቱት ጊዜያቸውንም ለመዳረስ በተቃረቡ ጊዜ በመልካም ያዟቸው አለ። ወይንም ልብ ብላችሁ ከዚህ በኋላ ያለውን ተከታተሉኝ። ወይንም በመልካም ተለያዩአቸው። ኒካህ ስታወርዱ እንደው በጦርነት በመገዳደል ሳይሆን ጥሩ ነገር ሁል ጊዜ ያንተም ስም ሲነሳ የእሷም ስም ሲነሳ ልክ ሰሃቦች ሲነሱ ረዲየላሁ አንሁ እንደምንለው የኛ የምንባባል ለማለት ሳይሆን እንደው ስማችንን በሁለቱም ጎራ በጥሩ እንዲነሳ ጥሩ ነገር ውለህላት ጥሩ ቃላት ተንፍሰህ ተለያይ፣ አንቺም ጥሩ ነገር ውለሽ ጥሩ ነገር ጥሩ ቃላት ተንፍሰሽ ተለያይ አለ። ስትለያዩ ግን አለ፣ አሁን የምናገረውን ወይንም የቁርአኑን ትርጉም በደንብ አድርጋችሁ ተመልከቱልኝ። ከእናንተም ውስጥ አለ ሁለት የትክክለኛነት ባለቤቶችን አስመስክሩ አለ። አንድ ሰው ኒካህ ሲያወርድ ግዴታ ፈታሁሽም ሲል ይሁን አለበለዚያ ቅድም እንዳልኳችሁ መስፈርት ሲያስቀምጥ፣ ምሳሌ እዚህ ቤት ከሄድሽ ፍቺ ነሽ፣ እዚህ ቦታ ከሄድሽ ፍቺ ነሽ፣ እንደዚህ ስታደርጊ ካሁን በኋላ ባገኝሽ ፍቺ ነሽ የሚለውን ቃል እንኳን ሲተነፍስ ግዴታ ሁለት ሰዎች አቂል የሆኑ የደረሱ ሰዎች መኖር አለባቸው እያለ ነው ፈጣሪያችን አላህ። አንድ ሰው እንግዲህ ፈታሁሽ ሲል ግዴታ ሁለት ምስክሮች መኖር አለባቸው። ሁለት ምስክር በሌለበት ሁኔታ 3 ጊዜ ፈትቼሻለሁ፣ 30 ጊዜ ፈትቼሻለሁ ቢል ውድቅ ነው ማለት ነው። እንግዲህ ሁላችንም አላህን የምናምን ኢና አንዘልናሁ ወኢና ለሁ ለሐፊዙን ባለው በቁርአን እስከ የውመል ቂያማ እጠብቀዋለሁ ባለው መጽሐፉ የምናምን፣ በቂያማ ቀን የምናምን፣ ነገም ደግሞ በዚህ በቁርአን እንደምንጠየቅ የምናምን ሰዎች ይህንን ሕግ ልንቀበልና ልንተገብር ግድ ይለናል። እዚህ ጋር አንዳንድ ውስጣችንን ሊቆረቁረው የሚችል ነገር ሊኖር ይችላል። ምሳሌ ሐዲሶች ሊኖሩ ይችላሉ። ፈታዎች ካለ ፍቺ ነው፣ እንደዚህ መስፈርት ካስቀመጠ ፍቺ ነው የሚል። ዝም ብላችሁ ስታስቡት የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ከዚህ ከፈጣሪያቸው ቃል ሕግ ውጭ ይወጣሉ ብላችሁ ታስባላችሁ? ነገር ግን በዘመናት ውስጥ በበኒ ኡመዮችና በበኒ አባስዮች የተፈበረኩት ሐዲሶች፣ መቼም ሐዲስ ሲባል ሰሒህ ደዒፍ የተባለው ዝም ብሎ እንዳይመስላችሁ። በቃ የሐዲስ ሱቅ ተከፍቶ ነበረ። ባለስልጣኖች የሚፈልጉትን አይነት ሐዲስ ያስፈበርኩ ነበር። ለዚህም አንዱ ማረጋገጫ የሚሆነን ኢማም አሕመድ ኢብን ሐንበል 700,000 ሐዲስ ሰበሰብኩኝ አሉ። ከ700,000 መጽሐፋቸው ላይ አሁን ኪታባቸው ላይ ያለው 35,000 ነው። 665,000ን ጥለውታል። ኢማም ቡኻሪ 100,000 ሐዲስ ሰበሰብኩ አሉ። ኪታባቸው ላይ ያለው 8,000 ምናምን ነው። 91,000 ምናምኑን ጥለውታል። እንግዲህ ምን ያህል ሐዲስ ሲፈበረክ እነዚህም አሁን ቡኻሪ ላይ የሚሆን ኢማም አሕመድ ላይ ሌሎችም ኪታብ መጽሐፍቶ የሐዲስ መጽሐፍቶች ላይ ያሉ ሐዲሶች እንደገና check መደረግ አለባቸው። በቁርአን መነጽር መታየት አለባቸው። በቁርአን ሚዛን መመዘን አለባቸው። በቁርአን ተመዝነው ነው ሲያልፉ ትክክለኛነታቸው ሊረጋገጥ የሚችለው። እናም ሐዲሶችን ተመርኩዘን አንድ ሰው ፈታዎች ካለ ፍቺ ነው ምናምን የሚባለው ነገር ውድቅ ነው። ፈጣሪያችን አላህ ያስቀመጠው የፍቺ መስፈርት አንድ ሰው ፈታሁሽ ሲል ግዴታ ሁለት አዋቂ የሆኑ ምስክሮች ግዴታ መኖር አለባቸው። ከዚህ ውጭ በሆነ ሁኔታ ትዳርህን ያፈረስክ፣ ትዳርሽን ያፈረሽ ካለሽ ካለህ ትዳርህን መመለስ ትችላለህ። 3 ጊዜ ፈታሁሽ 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 እያልክ 3 ደረጃውን የጨረስክ እንኳን ካለህ ወይንም ካለሽ በዚህ ሁኔታ የተፈታሽ እንደ አንድ ራሱ አይቆጠርም። ትዳራችሁን መመለስ ትችላላችሁ። አሊሞች የሆናችሁም ሰዎች ካሁን በኋላ በጦላቅ ጉዳይ በፍቺ ጉዳይ ፈትዋ ስትሰጡ ይህንን የቁርአን አንቀጽ ተመርኩዛችሁ መሆን መቻል አለበት። እንግዲህ ለሁላችንም ሂዳያ ይስጠን ከማለት ውጭ ሌላ ምንም ማለት አልችልም። የዛሬውን ፕሮግራም እዚህ ጋር ለማቆም ወደድኩኝ። በሌላ ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።